ፍኖት። ደራሲ አዲስ ገብረ ማርያም፣ አዘጋጅ ተስፋዬ ገብረ ማርያም፣ ድምፅ ቀረጻና editing ዮሴፍ በኃይሉ፣ ፕሮዲውሰር ጥሩ ወርቅ ካሳ፣ ተራኪ ቅድስት ብሩክ። ባለፈው ሳምንት አወልና ልዩ ሆቴል ቤቱን ለማስፋፋትና አልጋ ለመጨመር የመከሩበት ጉዳይ በቃሉን አላስደሰተውም። ይህንኑ አዲስ ላፈራው ጓደኛው ጎሹ ሲያማክረው ጎሹ ይበልጥ ተበሳጭቶበታል። ተጨማሪ መኝታ ክፍሎችን ወደ መገንባትና አልጋ ወደ መግዛት ከማምራታቸው በፊት ጎሹ በቃሉ ሰምራን ስልክ ደውሎ እንዲያነጋግረው ነግሯት፣ አንተ ትገዛለህ ብዬ ደላላ ሳልጠይቅ ከሰው ተባጥሼ የተቀመጠችውን ዶልፊን ምን ልታደርግ ነው ብሎ ጮሆበታል። አውሮፓ ወይም አሜሪካ እንሻገራለን ብሎ ደቡብ አፍሪካ ተሰንቅሮ የቀረው ማርኮን እናቱ ወይዘሮ የውብዳርን ላኪልኝ ብሎ የጠየቀውን ገንዘብ ሰምራ እንደላከችለት ነግራው በዛውም በገንዘቡ በህገ ወጥ መንገድ እሞክራለሁ ያለውን ነገር እንደሚነጋገሩበት ነግረዋለች። ማርኮን በህገ ወጥ መንገድ አደርገዋለሁ ማለቱ ያስጨነቃቸው ወይዘሮ የውብዳር አሜሪካን የሚገኘው ትልቁ ልጃቸው በፍርዱ እንዲደውልላቸው አድርገው ማርኮን አንድ ነገር ቢሆን ኃላፊነቱ የልጆቻቸው እንደሚሆን አስጠንቅቀዋል። ሰሞኑን እንግዳ ባህሪ የሚታይባቸው አቶ አስረስ የተዉትን ሜዳ ቴኒስ ተጫውተው ለአደጋ መጋለጣቸው ሳያንስ ቀድሞ ከተጣሉት ሰው ጋር መልሰው መግጠማቸው ወይዘሮ የውብዳርን አስገርሟቸዋል። ይሄ ሳያንስ ውጭ ያለ ወትሮ ያመሹት አቶ አስረስ ስልክ ደውለው ስልኩን ያነሳችው ሰራተኛቸው አልማዝ ጋሼ ናቸው፣ አታስቡ፣ ስለማልመጣ ግን ደህና ደሩ ብለዋል ብላ ስታስደነግጣቸው ነበር። ክፍል 3 የተጠናቀቀው። ፍኖት ክፍል 4 አሁን ይቀጥላል።
Hello ሰምራ፣ ትራፊክ መብራት ላይ ቆማ ነው እንደምታናገረኝ። Hello ሰምራ፣ ይሰማል አሁን?
አዎ ወዳጄ ልቤ፣ ቆይ አንዴ። አሁንስ
ይሻላል አሁን። እና አቶ አስረስ ምን ሆኑ ነው ያልሽኝ?
ዛሬ ሊመጣ ነው።
ዛሬ 2-3 ቀን ከቤት ከጠፉ በኋላ?
አታስቡ ብሎ ወደ ላሊበላ መሄዱን ነግሬህ ነበር።
አይ።
እኔም ግራ መጋባቱ ነገር እንድረሳ አድርጎኛል። አባዬ የሆነ ነገር ቢሆን ነው ብላ ጩኸቷን ልትለቀው ስትል አብረውት ወደ ላሊበላ በሄዱት ጓደኛው ስልክ አገናኝቼ ሰላም እንደሆነ ባታረጋግጥማ
ባላቸው በሕይወት መኖራቸውን ወይዘሮ የውብዳር ይጠራጠሩ ነበር ልትይ ነው?
የጋሼ ሰሞኑ ሁኔታ ሁላችንንም ግራ ግብት እንዳረገን ነው።
አሁን ምን ላይ ነው የምትገኙት?
ጣሪያ ላይ። ጋሼ ዛሬ ከላሊበላ ይመለሳል ስል የጠዋት ሪፖርቴን ላጠቃልል ነው።
በእረፍት ቀንሽ ወዴት ወጣ ብለሽ ነው? ወከባ የበዛበት ሰፈር ይመስላል።
የሆነ ጉዳይ አለኝ።
ይሄኔ ለድርጅቱ ስራ ወጣ ብለሽ ነው?
አይደለም፣ የግል ጉዳይ ነው።
ጉዳይሽ ጋሼ እንዲሆነ አባዬ ተጨነቀች፣ ሆቴሉ፣ ቤቱ ከሚል ርዕስ ጉዳይ ከፍ ሊሆን።
አወል አታጋን፣ በርካታ የግል ጉዳይ አለኝ።
ከዚያ በላይ እንዲኖርሽ እፈልጋለሁ።
ለምን ክፈል ያልኩህን የባንክ ዕዳ ተከፍሎ እንደሆነ በመመለስ አንጀምርም?
ያነሳሽው የቤተሰብ ጉዳይ ነው።
አሃ፣ እና ስለ ጠፈር ሳይንስ ላውራ?
የራስሽንም ጉዳይ የጠፈር ሳይንስ በይው።
አንተ
ልክ ነኝ። ስለ አንቺ የግል ጉዳይ ማን ምን አውቃለሁ ይላል።
አንዱስ የምደውልበት ምክንያት እንዲህ ከውጥረት ቀለል እንዲለኝ አይደል?
አሃ፣ ለሱ ብቻ
ብቻ ምን አመጣው አብሮ አደግ።
ምንም ካላመጣው ዛሬ የግል ጉዳይ የምትይውን ወሬ
ዛሬ ሌሊት እንቅልፍ አልተኛህም።
ማስቀየስሽ ነው?
አይደለም። እሺ፣ ምን የግል ጉዳይ እንዳወራ ፈለክ?
በቃ ድርጅታችን ዋንጫ ተሸለመ፣ ለሰራተኛ ቦነስ ከፈለ ምናምን ከሚል ወሬ ውጪልኝ።
የድርጅታችን ስራ አስኪያጅ ላሊበላ ከርመው ወደ አዲስ አበባ እየተመለሱ ነው።
ሳምራ፣
ይቅርታ ወል፣ የማስታወቂያ ሰዓት።
ምን እንደማለት ነው?
የምጠብቀው ሰውዬ መጥቷል።
አቤት።
በመጨረሻ ስልክ ተነሳ ማለት ነው።
ማን ልበል? አላወኩም።
ድምፄም ጠፋ። Immediate ታላቅህ ከስቶክሆልም።
ወይ እንዴት ነህ?
አለሁ አለሁ።
ባለቤትህ፣ ልጆች ሁሉ ሰላም?
ሰላም ሰላም።
ሁሉም ሰላም ናቸው። ስለጠየከኝ አመሰግናለሁ። አንተስ እንዴት ነህ?
አለሁ። በቁጥር ስላልደወልክልኝ ግራ ገብቶኝ ነው። ማለት ማልበል ያበዛው።
በመንገድ ቴሌፎን ነው የምደውልልህ።
የግል ስልክ ማለቴ cellphone።
አይ ቁጥሬን ካየው አታነሳም ብዬ ነዋ።
ለምን አላነሳም? ውይብ
አሃ እሱን እንኳን ተው። እነ ወንድም ጋሼ ደውለውልህ ስላላነሳ ነው እኔ እንድደውልልህ የሆነው።
ደውለው እንዴት ሳላነሳ እቀራለሁ?
እሱንማ ምን አውቃለሁ። ወደ ነጥቡ እንሂድና ሁላችንም እንደምንወድ ግን ታውቃለህ አይደለም? ስለዚህም ነው ስዊድን ይሁን አሜሪካ እንድትገባ ያልተቋረጠ ጥረት እያደረግን ያለ ነው።
አውቃለሁ።
ብታውቅማ በማማ በኩል እንዲደርሰን ያደረግከውን ተግሳጽ ተገቢ አልነበረም።
ውይብ፣ እኔ ያደረኩት ነገር የለም።
ባይኖር የማማ ተግሳጽ ከየት ይመጣል?
እንጃ። እኔ
ከኛ በላይ እንደምትወደህ ሁላችንም እናውቃለን።
እንዴ ይሄ እኮ
ቆይ ቆይ፣ ይህንን ፍቅር በተሳሳተ መንገድ ባትጠቀሙ። ምክንያቱም እናታችን ብታዝንብህ እኛ መልሰን ባንተ ብናዝን ጥቅም የለው። ደህና ክረም።
ካልጨረሽ መልሼ ልደውል ሰምራ።
ጉዳዩን ጨርሼ ወደ ቤት እየተመለስኩ በመሆኑ አውራኝ።
እንዲህ ፈጥኖ ወደ ቤት የሚያስመልስ ከሆነ አዲስ ነው ማለት ነው።
ምኑ?
ጉዳይሽ ነዋ።
አሃ ነግሬሃለሁ እንዴ?
አሁን ትነግሪኛለሽ እንጂ።
ሰውዬ እኔ ደክሞኛል።
እንዴት አይነቱ ነው ግን?
ማ
የእረፍት ቀንሽን አባክኖ እንደገና በጊዜ ወደ ቤት አጣድፎ የሚሸኝሽ ገልቱ።
እንዲህ ማን ላይ ነው እንዲህ የምትወርደው?
ሰውየው ላይ ነዋ።
ቆይ የማገኘው ሰው አለ ያልኩህን ይዘህ ነው?
ሰውየው መጣ ብለሽኝ ጆሮዬ ላይ ጥልቅ እንዳለ ነው እኮ የዘጋሽው።
እና ሴትዮዋ አልልህ ነበር?
ባልደረባ ነው ወይስ ሊፍት ሰጥቶ የተዋወቀ?
አንተ
ወይስ የእንጨት ድርጅት ደንበኛ?
አልደረስክበትም።
የአቅሜን ልሞክር እንጂ ልደርስበት የምችል አይመስለኝም።
ለምን?
ያን ብረት ልብ ከፍቶ የገባ ጀግና ማን እንደሆን ለመገመት ከባድ ነዋ።
ግድ የለም ገምት እስኪ።
ባላውቀውም ራሱ እንዴት አድርጌ አድናቆቴን እንደምገልጥ ቸግሮኛል።
ለምን በ plane አዲስ አበባ መጥተህ አስፈርመው አትመለስም ታዲያ?
ሊቀር ነው። ማንነቱን ብቻ ተናገሪ።
ማንነቱ እንዴት መሰለህ የሚገለጠው? እጁ ላይ አራት ቤት ይገኛል።
ኧረ
መኪና አለው።
አቤት አቤት፣ የታገሰ ልብ መውደቂያው ሲያምር።
አንተ እኔ የሀብት አምላኪ ነኝ ይሄን ያልከው አንተ
አይደለሽም። ከልብ ጋር ሀብት አስይዞ አላህ ከላከው ግን ማን ይጠላል?
እሱስ ልክ ነህ።
ተምሯል።
ስለ እሱ እንኳን ብዙ አላወራኝም።
ባይማርም ለአንቺ ያለው ስሜት ነው ትልቁ ነገር።
ትልቅ ሆቴል ነበር የቀጠረኝ።
ቆይ ለመጀመሪያ ጊዜ የት ተገናኛችሁ?
ዛሬ እኮ ለመጀመሪያ ጊዜ ነው ስንገናኝ።
ወላሂ በይኝ።
አዎ።
እኮ ምን አገናኛችሁ?
እጁ ላይ ብዙ ቤት አለ አላልኩም ነበር?
አዎ።
ከእነሱ አንዱን ፈልጌ።
ሰምራ፣ የምን ቤት ነው የፈለግሽው?
የሚከራይ።
ለማን ነው የሚከራየው?
ለራሴ።
ሰውየው ቤት ያከራያል ማለት ነው?
እንዴ ደላላ አይደል? ለምን አያከራይም?
ደላላ? ቆይ የተገናኛችሁት
በተከራይና ደላላ ግንኙነት ነው።
ምን?
ምን ነው ደነገጥክ?
እንዲህ ኩም እንዳደረግሽኝ።
ጎሽ ስትነዘንዘኝ ምን ላድርግ? ሰው የነገሩት ወሬ ምን ጋር እንደቆመ ረስቶ የት ነበርሽ ሰውየው ማን ነው ብሎ ሲጠይቅ እንዳንተ ይቀለድበታል።
አሃ ጋሼ እንዲሆኑ እትዬ ታሳዝናለች፣ ማርኮን ከፍቶታል የሚል ወሬ ስሰማ መኖር አለብኝ?
ይገባኛል፣ ሊሰለች ይችላል። ወላጆቻችንን በሞት ስናጣ አግዘው ለዚህ ስላበቁን ሰዎች እኮ ነው ማወራ።
ስለ እነሱ በምትነግሪኝ ሁሉ ተሰላችቼ ጆሮ አጥቻለሁ ልልሽ አይደለም።
ይገባኛል ወዳጄ ልቤ።
የእህቴ ህይወት ደግሞ እኔን የበለጠ ያስጨንቀኛል።
በወዳጆች መሀል ቃላት የሚገልጹት ነገር ትንሽ በመሆኑ ልትነግረኝ ባትሞክር።
የጓደኛዬ ማፍቀር፣ ኑሮ መመስረት ሁሌ የምናፍቀው ነው።
ያላፈቀርኩ ይመስልሃል?
ቀልድሽን በደንብ ስለጨረሽ ብታቆሚ።
አልቀለድኩም። የቤታችን ነገር እንደነገርኩህ። እንዴ በር ላይ
ምን አይተሽ ነው?
አልማዝ ቆማለች። ቆይ አወል፣ ቆይቼ ልደውልልህ። አወል አወል፣
አቤትማ።
ኦና ቤት ውስጥ ተኝተሃል እንዴ? ደግሞ አልጋ ሳይጠፋ አናጢ ቤት ምን ያስተኛሃል? ለምን ከፈትከው?
መናፈስ የለበትም።
ነገር ውስጥ ሲኖር ነው ይህን የተዘጋ አናጢ ቤት የምትከፍተው።
እንዴ ሶፋ ላይ ዘና ብዬ እያየሽኝ የምን ነገር ነው የምትይኝ?
እሺ አሁን ናውጣ።
ምን ነውማ ብሩን አገኘሽ?
አዎ።
ገበያ አትሄጂም?
አረፋፍጄ ነው የሚሄደው። ከዛ በፊት ፈልግሃለሁ።
ምን ነው?
እንዴ እፈልግሃለሁ።
ነገር አለ ማለት ነው።
ምን አልከኝ?
ከሰምራ ጋር ስልክ አውርቼ ልጨርስና መጣሁ።
ውይ ለሰምራዬ አላህ ይስጥልኝ በላት።
እሺ።
ሳታገኘኝ ደግሞ በዚያው እንዳትሄድ እሺ።
እማ ፈልግሃለሁ እያልሽኝ እንዴት እሄዳለሁ? ልጨርስ።
ምንድን ነው?
ያ የቤቱ ስልክ እየጠራ ነው።
ኧረ እኔ ምንም አልተሰማኝ።
ያ ሆጄ አንስቶ እያወራ ነው እኮ።
ማን ነው እሱ? ሆጄ?
ምንድን ነው አልማዝ?
አንቺን እየጠበቅኩ ነው።
እትዬ ደህና አይደለችም?
አረ ደህና ናቸው።
እና ደጅ አስወጥቶ የሚያንቆራጥጥ ምን ገጠመሽ? እንዴት መሰለሽ አስደነገጥሽኝ።
ይቅርታ ሰምራዬ፣ ደውዬልሽ ስልክሽ ለረጅም ሰዓት ተይዞብኝ ነው የነበረ።
አዎ ከሰው ጋር እያወራሁበት ነበረ።
እትዬ ፈልገውሽ ነበር።
እኔን?
ደጋግሞ አገኘሻት የት ናት ይሉኝ ነው ተግቢ ወጣሁ።
ምን ፈልጋ ነው?
ምኑን አውቄው ቢልሽ ፊታቸው ግን ደህና የማይመስል።
እሺ እሺ እንግባ። አልደወልሽላቸውም?
ደውዬ እኮ የምላቸው ነው የጠፋኝ።
ለቅሶ ወይም የሆነ የሚሄዱበት ቦታ ይሆናል እኮ የሄዱት።
ነው ብለሽ ነው ሰምራዬ?
ቆይ አልማዝ፣ ያስጨነቀሽ ነገር እኮ ነው ያልገባኝ።
ሰላም አልመሰሉኝማ።
ጋሼና ባዬ።
ታዲያስ ማታ እንዲቹ ነው ሲነታረኩ የነበር።
ስለምን?
ለራሴ ተደናግጬ ምኑን ወሬ የምሰማ።
ተረጋጊ። የሚፈጠር ከባድ ነገር የለም።
ታንጀትሽ ነው። የዚህ ቤት ነገር ግን እንዲህ ነበር። አንቺ ራስሽ እንደኔ ግራ አልገባሽም?
መረጋጋቱ አይቀርም ልልሽ ነው።
እንዳፍሽ አድርጓ ሰምርዬ።
ቆይ ያው መጡ።
እንዴ እጄን ታጥቤ እስከምመጣ ሆጄ ወዴት ሄደ?
የተገዛለትን ጫማ ሊያሳይ ወደ ጎረቤት።
ወላሂ ደስ ብሎታላ።
እስቲ ተቀመጥ።
ቁርስ ሳይበርድ ሄጄ ላምጣውና እንብላ ብዬ ነው።
ሳይመለስ የምናወራው ነገር አለ።
ምንማ?
ስለ እናቱ። እንደው ስለ እናቱ ምንም ወሬ የለ።
በቤቱ ስልክ አይደል እንዴ የምትደውለው? ያው ስልኩን ጠይቂዋ።
ለምን ትቆጣለህ ልጄ? እንዴ በሌላ መንገድ አግኝታት ከሆነ ብዬ ነው።
እኮ ሌላ መንገድ ምን አለ? አንድ ስልኩ ቁጥር ነው ያላት፣ እሱም እንደማይሰራ።
አዎ ነግረኸኛል።
ወይስ በሌላ ቁጥር አግኝቻት ሳልነግርሽ ልቀር ነው?
አውቃለሁ። እኔም እኮ ልጄ ቢጨንቀኝ ነው።
ምን?
ሰሞኑን እንድችው እናቴ ለምን ጠፋች እያለ ይጠይቀኛል።
ሆጄ በምን ትዝ ብለው?
እንዴ ቤቱ በሙሉ እናቱን በሚያስታውስ ነገር አይደል እንዴ የተሞላ?
እንዲህ አይነት ባህሪ አልነበረውም ብዬ ነው።
ትናንትና ሌሊትማ ስሟን እየጠራ ሲቃዥን ያደረው።
ወይኔ ልጄ፣ ወይኔ ልጄን እኮ ምን ላድርግ? የምትገኝበት ሳውዲ ሄጄ ልጅሽ ስለናፈቀ ደውይለት ማለት እችላለሁ?
ያላ አሁን እንደው እሱን አድርግ ወጣኝ።
ይቅርታማ፣ የታመቀ ንዴቴን አንቺ ላይ።
የአንድ ልጅህን ሁኔታ መቼም ሳልነግር ሸሽጌ አልቀመጥ።
ይገባኛል። በዚህ ዕድሜ የእኔ ሳያንስ የልጄን ጭንቀት ተሸካሚ ስላደረግኩሽ ይቅር በይኝ።
ሁለተኛ እንዲህ እንዳትለኝ። አንተም ሆጄም ጌጦቼ ናችሁ፣ ሸክሜ አይደላችሁም።
አላህ ጉልበት ይሁንሽ።
ይልቅ ብትሰማኝ።
ምን ልስማሽ?
ሆጄን ተሰው ብትቀላቅልልህ ነበር።
እንዴ እኔ አያቱ ጎረቤቶች ሰዎች አይደለንም?
በአምባሲ ለምን አትወስደውም?
በአምባሲ ዘመዶቹ ጋር
ሌላ ምን አለ ታዲያ?
እኮ ይሄን ለምን አልሽ?
ለልጅህ ስል አልኩ።
በፍጹም ይሄ
ይሄን ወሬን ተው ተው በቃ።
አባቴ።
ልጄ ልጄ ናልኝ እስቲ።
ጫማዬን አየህ?
ፓፓፓፓፓፓ ቆንጆ ልጅ አድርጎሃል። ሳመኝ እንጂ።
ይኸው።
እኔና ትልቁ አማማ በጣም ነው የወደድነው። ልታሳያቸው የሄድከው ጓደኞችስ አስቀናሃቸው?
ማስቀናት ምንድን ነው አባቴ?
ማስቀናቱን ተወው። ጫማህን ሲያዩ እነፈድሉ እሺ ምን አሉክ?
ፈድሉ ማን ገዛልህ ስትለኝ ይሄ ሻሻ።
እሺ ሳላዲን ደግሞ ምን አለ?
አባቱ ነው የገዛለታል።
አንተስ?
እኔ ደግሞ የገዛልኝ አባቴ ነው ብዬ ልነግራቸው ስል አቡሻ ቀድሞ
ምን አለ?
የት ነበረ ያለው? እናቱ ገዝታ ልካለት ነው አለ። እናቴ ናት የገዛችልኝ።
ሆጂ የገዛችልህ አክስት ሰምራ ነች ብዬ እኔ ቅድም ነግሬህ አልነበር?
ትልቋ ማማ እኔም እኮ አዲስ አበባ ያለችው አክስቴ ናት የገዛችልኝ ስላቸው ኳስ እንጫወት ብለው ተጫወትን።
ጎበዝ የኔ ልጅ።
አሁን ደግሞ ተቀመጥና ከአባት ጋር ቁርስ ትበላላችሁ።
ኳስ ስለጫወትኩ እጄ ልታጠብ ትልቋ ማማ።
እኔ አጎርስሃለሁ።
አይ ራሴ እበላለሁ።
ያቃጥልሃል የኔ ልጅ።
አባት እውነቱን ነው። ስለሚያቃጥል እሺ በልና ያጉርስ።
እናቴ ያለችውስ?
ምን አለች?
ስልክ ስትደውል አባትህን እንዳታስቸግረው አላለችኝም?
ቁርስን ስትጨርስ ደግሞ አክስትህን ትደውልና አመሰግናለሁ ትላታለህ።
እላታለሁ። ደውል አባቴ።
አሁን ስራ ላይ ስለሆነች በኋላ ደውልና ታገኛታለህ።
ደህና ረፈዱ አወል እናት።
እንደምን ነህ በቃሉ?
አጎቴ በቃሉ መጣ
ብላልኝ የኔ አንበሳ።
ደህና ረፈዱ አወል እናት።
የኔ ደግሞ ትልቋ ማማ።
እሱን የቀርከሃ ወንበር ሳብና ተቀላቀላቸው።
ይብራብኝ።
ምን ይበልብኝ?
አይ ዘጭ ብዬ ነው የመጣሁት ማለቴ ነው።
ውይ ልጄ፣ የት ነው ዘጭ ያልከው?
እማ በልቻለሁ በቃኝ እያለሽ ነው።
ተው እንዴ፣ እህት ጠግባ እንኳን የማትለቀው ጣፋጭ የጉምዝ ገንፎ ነው።
አውቃለሁ ማማ፣ ስለጠገብኩ ነው።
እሺ ሻይ ላፍላላችሁ። እስከዛ እናንተ ተጫወቱ።
አጎቴ።
አቤት።
አክስቴ ሳምራ የገዛችልኝ ጫማ አየኸው?
አቤት ደስ ሲል። ሄዷል በቃ ውጄ።
ማን ነው የሄደው?
ወይኔ ጉዴ።
ሆጄ ቆንጆ ልጅ ሆናል ማለቱ ነው። ስትቀጠር ጠፍተህ ሳትቀጠር እንዴት ተገኘ?
ፈልጌ ነው። አንዴ ውጪ ላናግርህ። አራት አስፎግር ጩጬው ወደኛ እየከለመ ነው። ስለዚህ ውጪ እንተወከከውና ትመለሳለህ። አወል
ከአንተ ጋር ይገኛል።
ምኑ?
መዝገበ ቃላቱ ነው። አንብቤ ያልከውን ብረዳና በተግባባውክ።
ጩጬው ማሚ ከች ሳይሉ ደጅ ላይ እንተወከክ ማለቴ ነበር።
ነበር። እንኳን የቋንቋ ሊቅ አልሆንክ።
እኔ
ታዲያስ እንግሊዘኛ አልገባኝም ላለክ ሰው የቻይና መዝገበ ቃላት ነበረ የምትሰጠው። እማ።
ለቤክ።
አንዴ በቃሉ ላውራው። ሆጄን ቁርሱን አስጨርሽው።
ይባርካችሁ። ቡና በረንዳ ላይ ቁጭ ብዬ ስጠጣ እርካታው የተለየ ነው የሚሆንብኝ። በዚህ ላይ የአልማዜ ቡና።
የት ሄደሽ ነው አንቺስ ቡናና ቁርስ ያረፈድሽው? አባዬ
ቤተ ክርስቲያን።
ነው እንዴ?
አዎ፣ ሰሞኑን ቤታችን የገባው ጋኔን ጸሎት አይሻም ትያለሽ። ቁርስ ለምን አትበይም?
የሆነ ነገር ቀማምሼ ነው።
ይሄ አማች ነው ምንትስ ስትይ የነበረው?
ምራት ነው ያልኩሽ። ምሳና እራት።
እንደሱ ሌላ ቃል ሳይመሽ የጀመርሽው የምግብ አድማ ካለ ብዬ ነዋ።
ምንም የለም።
አልማዝ ቡናውን ቅጁ።
በሰላም ነው የፈለግሽኝ አባዬ?
ስራ ከሌለሽ አንድ ላይ ቤተ ክርስቲያን እንሄዳለን ብዬ አልማዝን መኝታ ቤትሽ ብልካት የለሽም።
አዎ በጠዋት ነው የወጣሁት።
ለዛ ነው እንጂ የፈለግኩሽ። ሁሉን አንቺ አርግበሽው ፈልጌ የማስቸግርሽ ሌላ ምን ይኖራል?
ምን አደረግኩና ነው የምታመሰግኝ?
ዝም በይ ልጄ። አንቺማ ባትኖሪ እንዳስረስ ጭካኔ።
እንደሷ አትበያ አባዬ።
ከጭካኔ ውጭ የምሰጠው ስም ቸገረኩ። ስልኩን አጥፍቶ ላሊበላ መሄድ ምን ይባላል?
በእርግጥ ግራ ያጋባል።
አንቺ ድንበሩ ጋር ደውለሽ ባታገናኝኝ በጭንቀት ሙቺ ብሎ ነበርኩ የፈረደብኝ።
እስቲ በቃ አሁን አታስታውሹ።
የባላጋራዬን ፊት እንዳይ እንድለማመጥ ያደረገኝ ምን ይሆን የበደልኩት?
ማን ነው ባላጋራሽ?
ድንበሩ።
በምን ተገናኝታችሁ?
ድንበሩና ጓደኞቹ እንዴት ማርኮኔን ከሀገር እንዲሰደድ አደረግክ ሲሉ እንደገሰጹት አስረስ ሲነግረኝ ተቀየምኩ።
እሺ።
አስረስ ተድንበሩ ታርቆ ወዳጅነት ሊቀጥል ተደርቤ አኩርፌ ነበር።
መቼም ጋሼ ከጓደኞቹ ጋር መታረቁ ብቻውን ጥፋት አይባልም።
መች ወጣኝና ሰምራዬ፣ ዳር መቅረቴ ሳያንስ አስረስ ደህና ነው ድምፁን አሰማኝ እያልኩ ድንበሩን መለመኔ ነው ቁጭቴ።
ዋናው ጋሼ ሰላም መሆኑ ነው። ሁሉንም ታዩ።
ሰላም ሆኗል አልሽ? አስረስ በሰላም ወደ አዲስ አበባ ድረስ ብትይ የተሻለ ነበር። እኔ እምልሽ።
አቤት አባዬ።
ስራ ቦታው ሰላም ነው፣ የገጠመው ምንም ችግር የለ ብለሽኝ የለ?
አዎ።
ስራው ቦታ ችግር ተሌለ ችግሩ እኔ ወይ ቤተሰቧን መስልሽም?
እንዴ ሌላ ነገር ቢሆንስ?
ተሆነ ለምን ይደብቀኛል? ባለቤቱ የልጆቹ እናት አይደለሁም? እዚህ የደረስነው እየተመካከርንም አልነበር?
አባዬ እንደዚህ አትሁኝ እባክሽን።
የኔ አንሱ አንቺንም አሳዘንኩሽ። አልማዝ ሁለተኛውን ፈጠን አድርጊው እንጂ።
እሺ እሺ፣ በፍርዱ እናት ጥጄዋለሁ እኮ እየፈላ ነው።
ሰምራዬ ጠጥታ ወደ ጉዳዩዋ እንድትሄድ አፍጥኛዋ።
አልማዝ እምቢ ካለሽ ተይው።
ይኸው አወጣሁት። ሰከን ይበልና እቀዳልሻለሁ።
ደሞ በፍርዱ እናት ትለኛለች። ይሄን እሱ በደወለው ስልክ ይሆናል በቤቱ ጋኔን የገባው።
ጋኔን ጋኔን እኔ ነኝ የበፍርዱ እናት።
ይሄን የበፍርዱ እናት የምትይኝን ተያልኩኝ እኮ። የድሮ ሰው ይመስል ከየት አምጥታ ነው በልጄ ስም የምጠራኝ?
ኧረ እንዴ ኧረ አንጯጯ። ከግቢ ውጭ የሚሰማ ሰው ቢኖር ምን ይለናል?
ይሁና
ይሁን። ሳምርዬ ሶስተኛ ትፈልጊያለሽ?
ይበቃል አልማዜ። ውሃ ግን ብትሰጪኝ ደስ ይለኛል።
እሺ። ውይ ለካ ተማቀዝቀዣ የለምና።
ተሌለ ተሱቅ አምጭላታ።
እሺ ቡናሽን እየጠጣሽ ጠብቂ።
አባዬ ውሃ ፍሪጅ እንደሌለ እያወቅኩ ሆን ብዬ ነው አልማዝን ጠማኝ አልኳት።
ሆን ብዬ ማለት?
ምናልባት አልማዝ ባትሰማው ብዬ የማስበው የኛ ጉዳይ ስለሆነ።
ምንድን ነው እሱ ሰምራዬ?
አይጠቅምም እያልኩ ይሁን ነገሮች ይቀላሉ በማለት ሳልነግርሽ ያስቀረሁት ነገር ነበር።
ስለማን?
ስለ ጋሼ ልበልሽ
እኮ ይጠቅማል ካልሽ ንገሪኛ።
መጀመሪያ ቃል ግቢልኝ።
እሺ ቤኪ።
ማን ብለህ ነው የጠራኸኝ?
በቃሉ ለማለት ፈልጌ ነው።
አይ ልዩም በዚህ ስም እንደጠራችኝ ያስታወስኩ ስለመሰለኝ ነው።
ቁርሴ እየቀዘቀዘ ነው። ምን ልታዘዝ?
መጀመሪያ ይቅርታ ጠይቃለሁ።
ምን ተፈጠረ?
ብር ስጠይቅ ለተፈጠረው ነገር ነው አወል። ምን ነው ፈገግ አልክ?
እንደ ዲጄነት ሙዚቃ ታርፋለህ ልበል?
ባርፍስ?
አልዘገየሽም ወይ የሚል ዘፈን አለ ልበል?
አዎ ይቅርታ ለመጠየቅ ዘግይቻለሁ። ጥፋቴን ስረዳ መጠየቅ ጥፋት ነው
አልልም። ነገሩን ከረሳሁት በኋላ ቢሆንም ጥፋት አይደለም።
ይኸው የወሰድኩት ብር አይመልስም ነበር ብለህ ነው አይደል የተደነከው?
እንዴት
ለእናቱ ማሳከም የተበደረኝ ጓደኛዬ እንደመለሰልኝ ነው ያመጣሁልህ።
ጥሩ ነዋ። አሁን ወደ ቤት
እንትን አወል ከምር ይቅር ብለኸኛል ግን?
ምን በቃሉ ድሮ ትተው የምትሄደውን አወል እንደሆነ የምታገኘው ትጠራጠራለህ?
ልክ ነህ።
ስለዚህ እንደሱ ልታወራኝ የምትፈልገው ነገር አለ?
አይ ቻው፣ እንገናኛለን። እሺ።
የምንገናኝ አይመስለኝም።
ምንድን ነው እሱ አወል?
ምንም።
በሩን እንዴት እንደዘጋው እያየሁት።
ሆጄ ቁርሱን ጨረስከው?
ወሬ ማስቀየርህ ነው።
ትንሿን ነገር ሁሉ እየተከታተልሽ መነጋገር አለብን
እንዴ? ምን ሆነች ትንሽ? ሰምራና ልዩ ናቸው የሚወዱህ።
ማማ
እስቲ ዋሸሽ በለኝ። ተበቃሉ ጋር ጥሩ ናችሁ?
በስራ የሚፈጠር አለመግባባትን ይዘሽ የማያምርብሽን ክፉ ካንደበትሽ ባታወጪ።
መቼ ወድጄ ሆኖ እንዴ? የልጄ ነገር ሆኖብኝ ነው።
ልጅሽ ደህና ነኝ።
ልጄ ደህና አይደለህም። ለሰምራ ስትል ነው የምትሰራው። አልተስማማህም።
ገባሁኝ።
ቆይ አልጨረስኩም።
ሆጄን ይዘህ የአባቷ ነጥቤ ሲዘጋ ቆመው ሲመለከቱ ወደ ነበረው ዘመዶቼ ጋር ሂድ እንዳትኝ።
ድምፅህን ቀንስ።
አዎ፣ ሀብት ሳያጡ እናቱ ለስደት ስትዳረግ በዝምታ ሲመለከቱ ወደ ነበሩ ሰዎች እግሬን አላነሳም።
ሆጄ ተዘመድ ተቀራርቦ የእናቱን ናፍቆት ይርሳ የምልህ ካልተዋጠልህ ሌላ ነገር እናውራ።
ሌላ ምን?
ተኔ ጎን ገበያ የምትሸጠውን ሴት ታውቃታለህ?
ወይዘሮ ፎዚያ ናቸው?
አረ በግራ በኩል ቀለሟ።
እሺ።
ይኸውልህ ልጇ እንደ ሆጄ እናት አረብ ሀገር ሄዳ ተመልሳ መታለች አሉ።
እማማ፣ አረብ ሀገር በሙሉ አንድ አይደለም።
እኔ ልዩነቱ ግራ ቢያጋባኝም ለምን ስለ ሆጄ እናት ወሬ አትጠይቂያትም ያለኝ ሰው ነው።
የምን ወሬ?
የሆጄ እናት ታለችበት አገር ነው የተመለሰችው ይላሉ።
እንዴ ውቧ አልተኛሽም እንዴ?
እንቅልፍ ታየሁት ከራረምኩ እኮ።
ስለ ሁሉም ደግሜ ይቅርታ ጠይቃለሁ።
ይቅርታ?
አዎ ብዬ ድርጊቱ የፈጠረውን ሁሉ ይፈጥራል ብዬ አላሰብኩም ነበር።
ይቅርታ መጠየቁ ይቆይና የሆንከውን ብትነግረኝ አይበጅም ትላለህ አስረስ።
የሆንኩትማ እንደሌለ
ጓደኞችህ ወደ ቤታቸው ሰምራዬም እስኪሄዱ የጠበቅኩት የተናገርከውን አምኜ ይመስልሃል?
ሌላ እንግዲህ
በስተርጅና ባንቀላለድ አይበጅም ትላለህ አስረስ።
እንዴ ማን የቀለደው?
እኔ ልበልህ?
ሂጂ ሂጂ፣ መጣሁ አልኩ እኮ በቃ።
እውነቱን ሳትነግረኝ አልሄድም።
የቱን እውነት?
ምንድን ነው ሰሞኑን የተፈጠረው?
ምንም።
ተኔ ሚስጥር መሸሸግ የጀመርከው መቼ ነው?
አይ ጉዴ! ይሄንን በስልክም ስታገኘኝ ከመጣሁም በኋላ ይኸው።
የልጆቼ እናት ነሽ ብለህ የምትቆጥረኝ ከሆነ እውነቷን ብቻ።
ኧረ እንደው ኃጢአት አትግቢዋ። ለምን ገብተሽ አትተኝም?
ተኝቼ እንቅልፉን ካንተ ልበደር ነው ወይ?
እንዴት?
ምንም እንዴት የለው። የነገርከኝ ውሸት እንቅልፍ ነስቶኛል። ስለዚህ እውነቷን ብቻ።
እሺ፣ ጠዋት እናወራለን።
እየተብሰከሰኩ ዛሬ ድረስ ቆይቻለሁ። በማን ነው እንዲህ አዝነህ የተቀየርከው? በእኔ
እንዴ የፈጣሪ አለ
ወይስ በማርኮን ወይስ በማን? እያስነሳ የሚያስሮጥህስ ምን የተደበቀ ነገር ነው?
እንዴ ውቧ፣
ሳትነግረኝ አንላቀቅም አልኩ።
ፍኖት ተከታታይ የሬዲዮ ድራማ ክፍል 4 በዚሁ ተጠናቋል። ድራማውን የተጫወቱላችሁ ሉላ አሻጋሪ እንደ ወይዘሮ የውብዳር፣ ይገረም ደጀኔ አስቴር እንደ አቶ አስረስ፣ እታፈራው መብራቱ እንደ ሰምራ፣ ወንጌል እሸቴ እንደ አወል፣ እንዳለ ብርሃኑ እንደ በቃሉ፣ መሰረት ጨመዳ እንደ ልዩ፣ ሄኖክ በሪሁን እንደ ማርኮን፣ ማህተማ ኃይሌ እንደ ድንበሩ፣ ፍሬህይወት አሰፋ እንደ ፍሬያት፣ ነጻነት ብርሃኑ እንደ አልማዝ ናቸው።